ሀገር መጪውን ትውልድና ነገዋን በማሰብ የነገዋን የቤት ስራ ዛሬ ላይ እየከወነችበት ባለችበት በዚህ የአረንጓዴ አሻራ መርሃ ግብር በአንድ ጀንበር 600 ሚሊየን የነገ ተስፋና ሀብት የሆኑ ችግኞችን ዜጎች በተለያዩ የሀገሪቷ ክፍሎች ሲተክሉ ውለዋል። በጠቅላይ ሚኒስትር አብይ አህመድ የተመራው ቡድንም የነገው የኢትዮጵያ የኃይል ምንጭ ወደ ሆነው ወደ ህዳሴው ግድብ ቀዬ ወደ አሶሳ ከትሟል። በአሶሳ የተደረገው ይህ የችግኝ መትከል መርሃ ግብር ነገ ሊመጣ የሚችለውን ስጋት የሚያስቀር ስለመሆኑም ጠቅላይ ሚኒስትር አብይ አህመድ ገልጸዋል።
600 ሚሊዮን ችግኝ ስንተክል አሶሳን የመረጥንበት ዋናው ምክንያት የአፍሪካ ኩራት የሆነው የህዳሴ ግድብ የሚገኝበት ክልል በመሆኑና ባለፉት ዓመታት በመትከላችን ዘንድሮ ከምንጠብቀው በላይ ውሃ ግድባችን ይዞ ከጊዜው ቀድሞ እና ከመጠኑ በላይ ወደ ታችኛው ተፋሰስ ሀገራት ውሃ እየለቀቅን ያለንበት ሁኔታ በመትከላችን በመረጋገጡ በአባይ ተፋሰስ በቂ ዛፍ ካልተከልን በቀር ባለው የዝናብ መጠን አፈር የሚሸረሸርና ግድቡ በደለል የሚሞላ ከሆነ 5 ቢሊዮን ዶላርና ያ ሁሉ ስቃያችን ይከስራል ማለት ነው። ግድቡን ለማዳን በቂ ዝናብ ለማግኘት፣ በቂ ምግብ ለማግኘት፣ በቂ መድኃኒት ለማግኘት በአባይ ተፋሰስ ከባቢዎች ላይ አሁንም በቀጣይነት አብዝተን መትከል መጠበቅ ይኖርብናል። ያን ስናደርግ የኛ ውሃ የሞላ ይሆናል፣ አፈር አይሸረሸርም። የታችኛው ተፋሰስ ሀገራት በቂ ውሃ እንዲያገኙ ያስችላል።
ነገውን ለማሳመር ዛሬ የሚተጋ ዜጋ መጪውን ጊዜ መልካም ያደርጋል ያሉት ጠቅላይ ሚኒስትሩ ከታሪክ ተምረን ለትውልድ የተሻለ ነገር ለማስቀመጥ ዛሬን መስራት አለብንም ብለዋል።
ሀገር የሚወዱ፣ ለትውልድ ፍቅር ያላቸው፣ ነገን አሻግረው የሚያዩ ዜጎች፣ ማህበረሰብ፣ አመራር ያለበት ሀገር የዛሬን ችግር ሳይሆን የነገን በረከት እያየ፣ የዛሬን ፈተና ሳይሆን የነገን ፍሬ እያየ ነገ ላይ የሚሰራ መንግስት፣ ነገ ላይ የሚሰራ ህዝብ፣ ነገን ለመስራት የሚተባበር ማንኛውም ዜጋ መጪው ጊዜ ያማረና የሰመረ እንደሚሆን ምንም ጥርጣሬ የለውም። መጥፎ የሚሆነው መንግስታት ከድል በኋላ ትናንትናን ብቻ እየዘከሩ፣ ትናንትናን ብቻ እያወደሱ፣ ያለፉበትን መንገድ እያወሱ በዚያ የሚኖሩ ከሆነ ለትውልድ ፍሬ አያኖሩም። በየጊዜው ትናንት በዚህ ተራራ ስናልፍ፣ በዚያ መንገድ ስናልፍ የሚባሉ ንግግሮች ለትምህርት ካልሆነ በቀር ነገን በበቂ ደረጃ ለመገንባት ስለማያስችሉ ትናንትናን ሳንዘነጋ አልፎ አልፎ መለስ እያልን ከታሪክ እየተማርን ዛሬን አበክረን እየሰራን ነገን ማስዋብ፣ ለትውልድ የተሻለ ሀገር መተው ኃላፊነት ከሚሰማው ማንኛውም ዜጋና መንግስት የሚጠበቅ አብይ ተግባር ነው። ይህንን ተግባር መንግስታችን የገለጠበት አንዱ መንገድ Green Legacy ነው።
በአረንጓዴ አሻራ መርሃ ግብር 40 ቢሊዮን የሚደርሱ ችግኞች መተከላቸውን የገለጹት ጠቅላይ ሚኒስትሩ እነዚህ ችግኞች ለመጪው ጊዜ የኢትዮጵያ ሀብትና የገቢ ምንጭ እንደሚሆኑም ጭምር አንስተዋል።
እስከ ዛሬ ድረስ 39.5 ቢሊዮን ገደማ ችግኞች የተከልን ሲሆን ዛሬ ከምናደርገው ተከላ ጋር ከ40 ቢሊዮን ያላነሱ ችግኞች በሀገር ደረጃ የምንተክልበት አመት ይሆናል። 40 ቢሊዮን ችግኝ ማለት እያንዳንዱን ችግኝ ዘር ከማዘጋጀት፣ ከማፍላት፣ ከመትከል፣ ከመንከባከብ የሰው ጉልበት ጨምረን አንድ አንድ ዶላር እንኳን ብናሰላ 40 ቢሊዮን ዶላር ለልጆቻችን invest አደረግን ማለት ነው። ነገ 40ው 120፣ 240 ተባዝቶ ተበራክቶ ልጆቻችን በበለጠ አቅምና ውጤት የሚጠቀሙበት ስለሚሆን እንደ ሀገር ዛሬን ብቻ ሳይሆን ነገን እያሰብን የምናደርገው ኢንቨስትመንት በብዙ መልኩ ሀገራችን ኢትዮጵያ ለማኝ ሳትሆን የበለጸገች፣ የምትረዳ፣ ለራሷ የምትበቃ፣ ሉዓላዊነቷን በሁሉም መስክ የምታረጋግጥ ስለሚያደርጋት ዛሬ የምትተክሉ እጆች የተባረካችሁና ለልጆቻችሁም መሰረት የምትጥሉ ስለሆነ እንኳን ደስ ያላችሁ ልላችሁ እወዳለሁ።
በዛሬው ዕለት እንደ ሀገር 600 ሚሊዮን ችግኞችን ለመትከል የተያዘው እቅድ ግቡን መምታትም ችሏል።